ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን የዓለም ባንክ ለኢትዮጵያ አዲስ በጀት አጽድቋል። ከዚህ በተጨማሪም በገበያው አልቀመስ ያለው ሲሚንቶ ለ Sunday market ተዘጋጅቷል። ሌላም መረጃ ይኖረናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የዓለም ባንክ ለኢትዮጵያ ግጭት ማገገሚያ 300 ሚሊዮን ዶላር አጽድቋል። የዓለም ባንክ የኢትዮጵያ ግጭት ላስከተለው ውድመት ማገገሚያ 300 ሚሊዮን ዶላር ማጽደቁን አስታውቋል። የዓለም ባንክ ይህ ገንዘብ በኢትዮጵያ በግጭት በተጎዱ አካባቢዎች ለሚገኙ ዜጎች መሰረተ ልማቶችን ዳግም ለመገንባትና ተዛማጅ ጉዳዮች ይውላል ብሏል። ዓለም ባንክ የመደበው ገንዘብ ግጭት ባጠቃቸው የኢትዮጵያ አካባቢዎች በተለይም በትግራይ፣ በአፋር፣ በቤኒሻንጉል፣ በኦሮሚያና አማራ ክልሎች ለሚተገበረው ፕሮጀክት የሚውል ነው። በእነዚህ አካባቢዎች በርካታ ተፈናቃዮች እንዳሉ የጠቀሰው የዓለም ባንክ ፕሮጀክቱ የሚተገበረው በፌዴራል፣ በክልልና በማህበረሰብ አቀፍ ደረጃ እንደሚሆንም አመልክቷል። የዓለም ባንክ በድረገጹ ላይ ይፋ ያደረገውን ይህን ገንዘብ መጽደቅ ተከትሎ የዓለም ባንክ በድረገጹ ላይ ይፋ ያደረገውን ይህን ገንዘብ መጽደቅ የጠቅላይ ሚኒስትር አብይ አህመድ ልዩ የኢኮኖሚ አማካሪ ማሞ ምህረቱ በትዊተር ገጻቸው ላይ ያጋሩት ሲሆን ስለ ገንዘቡም ሆነ ስለ ፕሮጀክቱ ያሉት ነገር የለም። በኢትዮጵያ በተለይ አንድ ዓመት ከመንፈቅ ገደማ ያስቆጠረው የትግራይ ጦርነት ወደ አጎራባች አፋርና አማራ ክልሎች ተዛምቶ ለበርካታ መሰረተ ልማቶች መውደም ሰበብ መሆኑ ይታወቃል። ከዚህ በተጨማሪም ባለፉት ዓመታት በኦሮሚያና ቤኒሻንጉል በየጊዜው በሚነሳ ግጭት በርካታ ንብረትና መሰረተ ልማት ወድሟል። ወደ ሌላኛው መረጃችን ስናልፍ የሲሚንቶ የቅዳሜና እሁድ ገበያ ወይም Sunday market ሊጀመር መሆኑን መንግስት አስታውቋል። ጣራ የነካውን የሲሚንቶ ዋጋ ለማረጋጋት መንግስት የቅዳሜና እሁድ ገበያ ወይም Sunday market ሊጀመር እንደሆነ የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ ሐሰን መሐመድ ነግረውኛል ብሎ ኢትዮ ኤፍኤም ዘግቧል። ከቅርብ ጊዜ ወዲህ በውል ባልታወቀ ምክንያት የሲሚንቶ ዋጋ በእጥፍ መጨመሩን የተናገሩት ሚኒስትሩ ይህን ለመቆጣጠር መንግስት የተለያዩ የቁጥጥር ስራዎች እየሰራ ይገኛል ብለዋል። አቶ ሐሰን መሐመድ ለሲሚንቶ ዋጋ መናር እንደ ምክንያት ያስቀመጡት የግብዓት እጥረት፣ ህገወጥ ደላሎች፣ የጥቅም ትስስር የፈጠሩ ነጋዴዎች እና በተለያዩ አካባቢዎች ያለው የጸጥታ ሁኔታ መሆኑንም ገልጸዋል። መሰረታዊ የፍጆታ ምርቶችን ለተጠቃሚው በቀጥታ ለማድረስ የተጀመረው የቅዳሜና እሁድ ገበያ በርካታ ስኬቶች ታይተውበታል ያሉም ሲሆን የሲሚንቶ ገበያም ለመጀመር ዝግጅት እያደረግን እንገኛለን ሲሉ ሚኒስትር ዴኤታው ለሬዲዮ ጣቢያው ተናግረዋል። ህገወጥ ደላሎችን ለመቆጣጠርና ተጠቃሚው በቀጥታ የሲሚንቶ ምርት ከአምራች ድርጅቶች የሚያገኝበትን ሁኔታ ለማመቻቸት የዝግጅት ስራዎች እየተሰሩ ይገኛሉ ነው የተባለው። በአገሪቱ ከ18 በላይ የሲሚንቶ አምራቾች ቢኖሩም በሙሉ አቅማቸው እያመረቱ የሚገኙ ከአራት ወይም ከአምስት አይበልጡም ሲሉም ሚኒስትር ዴኤታው ለኢትዮ ኤፍኤም ተናግረዋል። በመጨረሻም ኢትዮጵያ ሱዳን ያለባትን ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍል ጠይቃለች። ኢትዮጵያ ሱዳን ያልከፈለቻትን ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት መጠየቋን የኢትዮጵያ ኤሌክትሪክ ኃይል ገልጿል። እስካሁን ሱዳን ከ5 እስከ 6 ወራት የሚሆን የኤሌክትሪክ ፍጆታ ክፍያ አለመክፈሏንም ተቋሙ ገልጿል። የኢትዮጵያ ኤሌክትሪክ ኃይል የ2014 6 ወራት አፈጻጸሙን ለገንዘብ ሚኒስቴር ባስገመገመበት ወቅት ሱዳን ውስጥ ባለው ወቅታዊ የጸጥታ ችግር ምክንያት አገሪቱ ለኢትዮጵያ መክፈል የነበረባትን የ6 ወራት ክፍያ መፈጸም አለመቻሏን አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ኃላፊ አቶ ሞገስ መኮንን ለአል ዐይን አማርኛ እንደገለጹት ሱዳን ያልከፈለችው የኤሌክትሪክ ክፍያ መኖሩን ጠቁመው ይህ ግን ከዚህ ቀደምም የሚያጋጥም እንደሆነ ተናግረዋል። ከዚህ በፊትም ሱዳን የተጠቀመችውን የኤሌክትሪክ ውዝፍ ክፍያ ትከፍል እንደነበር የገለጹት አቶ ሞገስ የአሁኑም ከቀደመው ጊዜ የተለየ እንዳልሆነ አመልክተዋል። ከኢትዮጵያ ኤሌክትሪክ ኃይል በተገኘው መረጃ መሰረት ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል እያቀረበች ትገኛለች። ሁለቱም ሀገራት ውዝፍ ክፍያ ቢኖርባቸውም ቀደም ሲል ባለው አሰራር መሰረት ውዝፍ ክፍያውን እንደሚከፍሉ ተገልጿል። ኢትዮጵያም ሱዳን ለተጠቀመችው ኤሌክትሪክ የሚጠበቅባትን ክፍያ እንድትከፍል መጠየቋን አቶ ሞገስ የገለጹ ሲሆን ሱዳኖችም ክፍያውን እንደሚከፍሉ እንጠብቃለን ብለዋል። ሱዳን ክፍያውን እንድትፈጽም ከኢትዮጵያ ለቀረበላት ጥያቄም የእንከፍላለን ምላሽ ሰጥታለች ተብሏል። ሱዳን የኤሌክትሪክ ፍጆታ ክፍያውን ባለመፈጸሟ ኃይል እንደማይቋረጥ የገለጹት አቶ ሞገስ ይህ አዲስ ነገር እንዳልሆነ ተናግረዋል። ሱዳን 1200 ሜጋዋት ኤሌክትሪክ ከኢትዮጵያ ለመግዛት ጥያቄ ማቅረቧ የተገለጸ ሲሆን በአሁኑ ወቅትም ሱዳን 1200 ሜጋዋት ኤሌክትሪክ ከኢትዮጵያ በተጨማሪነት ለመግዛት ጥያቄ ማቅረቧ የተገለጸ ሲሆን ይህም በኢትዮጵያ በኩል እየታየ ነው ተብሏል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል ለማምጣት።